ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን በብዙዎቻችሁ ጥያቄ መሰረት የማስታወስ አቅምን የሚጨምሩ፣ አእምሮን የሚያጎለብቱ፣ ፈጣንና ብሩህ አእምሮን የሚሰጡንን ፍሬዎች፣ አታክልቶችና ምግቦች እንመለከታለን። በጥሞና ካዳመጣችሁኝ በሚያስደነግጥ ሁኔታ ብዙ ሰዎች ላይ እየተከሰተ እየተፈጠረ ላለው ከአእምሮ ጋር ተያይዞ ለሚፈጠሩ የጤና ችግሮች የመጋለጥ እድላችሁን በከፍተኛ ደረጃ ትቀንሳላችሁ። የራሳችሁንም የቤተሰቦቻችሁንም ጤና ትጠብቃላችሁ። እንደ ሁል ጊዜውም የሚጠቅማችሁን ትምህርቶች፣ እውቀቶች ሳልሰስት እንደማካፍላችሁ እናንተም በቅንነት ሳትሰስቱ ይህን ቪዲዮ like ማድረጋችሁን አትዘንጉ። የእናንተ like ይህ ቪዲዮ ብዙ ሰው ጋር እንዲደርስና ብዙ ሰዎች እንዲጠቀሙበት የማድረግ ከፍተኛ አቅም አለውና like ማድረጋችሁን አትዘንጉ። ቪዲዮውን share በማድረግ ደግሞ ሌሎችም ጠቃሚ ትምህርቶችን፣ ምክሮችን እንዲያገኙ የራሳችንን አስተዋጽኦ እንድናደርግ በትህትናና አክብሮት ጠይቃችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። አእምሯችን ከየትኛውም የሰውነታችን ክፍሎች በተሻለ በላዩ ላይ የስብ ክምችት አለው። ከአእምሯችን አጠቃላይ አወቃቀሩ እስከ 60% የሚደርሰው ስብ ነው። ምንም እንኳን አእምሯችን ከሰውነታችን ክብደት ከ1 እስከ 2% ኡን ቢመዝንም ሰውነታችን ከሚያመርተውና ከሚጠቀማቸው ንጥረ ነገሮች ኦክስጅንን ጨምሮ እስከ 20% ኡን አእምሯችን ይጠቀማል። አእምሯችን ላይ ያሉ አንዳንድ ህዋሳቶች፣ ነርቮች እንደ የትኛውም የሰውነት ክፍሎቻችን autophagy ተብሎ የሚጠራውን ስርዓት ያካሂዳሉ። ይህ ስርዓት የተጎዱ ህዋሳት ራሳቸውን የሚያድሱበት፣ የሚጠግኑበትና አዳዲስ ህዋሳቶች መልሰው የሚያድጉበት፣ የሚገነቡበት ስርዓት ነው። ነገር ግን አእምሯችን ይህን ስርዓት ለማካሄድ የሚፈልጋቸው ቅድመ ሁኔታዎች አሉ። በዛሬ ትምህርታችን ላይ በዋነኝነት የምንመለከተው እነዚህን ቅድመ ሁኔታዎችና ተያያዥ ሀሳቦች ናቸው። ከአእምሯችን ክፍል ለተለያዩ አደጋዎች በይበልጥ ተጋላጭ የሆነው hippocampus ነው። በተመሳሳይ መንገድ አእምሯችን ላይ የህዋሳት እደሳ በሚካሄድበት ጊዜ እዚህ የአእምሯችን ክፍል ላይ አብዛኛው እደሳዎች ይካሄዳሉ። የአእምሯችን ክፍል በይበልጥ ለአደጋዎች ተጋላጭ የሆነበት ዋነኛ ምክንያት አንደኛ፣ ከአእምሯችን ክፍል በቀጥታ cognitive function ላይ ከሚሳተፉ የአእምሯችን ክፍሎች በዋነኝነት የሚጠቀሰው hippocampus ነው። ከነዚህ cognitive function ኖች መካከል፣ ስርዓቶች መካከል ማስታወስ memory በዋነኝነት ይጠቀሳል። ሁለተኛ፣ እዚህ የአእምሯችን ክፍል ላይ አብዛኛው metabolic ስርዓቶች ይካሄዳሉ። ከዛም ጋር ተያይዞ እነዚህ metabolic ስርዓቶች የተለያዩ ተረፈ ምርቶችን እዚህ አእምሯችን ክፍል ላይ ያመርታሉ። ከሚያመርቷቸው ተረፈ ምርቶች መካከል amyloid beta፣ ይህ የ peptide molecule አይነት ነው፣ ይጠቀሳል። ይህ ሞለኪውል እዚህ አእምሯችን ክፍል ላይ ከመጠን በላይ ከተከማቸ አልዝሃይመር እና ሌሎች የአእምሮ በሽታዎችን ሊያስከትል ይችላል። አእምሯችን በብቃት ይህኛውን beta amyloid ተብሎ የሚጠራውን peptide molecule ከ hippocampus ውስጥ በጤናማ መንገድ ለማስወገድ የሚፈልጋቸው ቅድመ ሁኔታዎች አሉ። ከነዚህ ቅድመ ሁኔታዎች መካከል አንደኛው በቂ የ omega 3 fatty acid በሰውነታችን ውስጥ መኖር ነው። በአጠቃላይ ሰውነታችን ከምግብ የሚያገኛቸው የኦሜጋ 3 fatty acid አይነቶች ሶስት ናቸው። አንደኛው docosahexaenoic acid ይባላል። ሁለተኛው eicosapentaenoic acid፣ ሶስተኛው alpha linolenic በመባል ይታወቃሉ። Eicosapentaenoic acid እና docosahexaenoic acid active form በመባል ይታወቃሉ። ይህም ማለት ሰውነታችን ውስጥ እንደገቡ ሰውነታችን በቀጥታ ጥቅም ላይ ያውላቸዋል። በተቃራኒው alpha linolenic ተብሎ የሚጠራው የኦሜጋ 3 fatty acid አይነት active form አይደለም። ይህም ማለት ሰውነታችን በቀጥታ ይህን ኦሜጋ 3 fatty acid ጥቅም ላይ አያውለውም። ችግሩ አብዛኛዎቻችን ኦሜጋ 3 fatty acid ን የምናገኘው ከእጽዋት ነው። ከእጽዋት የሚገኝ ኦሜጋ 3 fatty acid ለአእምሯችን በቂ አይደለም። ይህም የሆነበት ዋነኛ ምክንያት ቅድም ስጠቅስላችሁ ሰውነታችን ከእጽዋት የሚያገኛቸውን ኦሜጋ 3 fatty acid ኦች በቀጥታ አይጠቀማቸውም። ወደ active form ሊቀይራቸው ይገባል። እነዚህን ወደ active form በሚቀይራቸው ጊዜ የሚቀየረው መጠን እጅግ በጣም አናሳ ነው። አንድ ሰው ከእጽዋት ካገኘው 100% ኦሜጋ 3 fatty acid 10% ኡን ብቻ ነው ሰውነታችን ቀይሮ ጥቅም ላይ የሚያውለው። ከዛም የተነሳ እጽዋቶች ውጤታማ የኦሜጋ 3 fatty acid ምንጭ አይደሉም። ታዲያ ከየት ነው እነዚህን active form የሆኑ ለአእምሯችን እጅግ በጣም አስፈላጊና ጠቃሚ የሆኑ ኦሜጋ 3 fatty acid ኦች የምናገኘው? በዋነኝነት የምናገኘው ከሰቡ አሳዎች ነው። Sardine፣ salmon ና ከመሳሰሉ አሳዎች። ከላይ እንደተመለከትነው አእምሯችን እስከ 60% የሚሆነው በስብ የተሸፈነ ነው፣ የስብ ክምችት ነው ብለናል። ከእነዚህ የስብ ክምችቶች ከ18 እስከ 20% የሚሆኑት fat ኦች የተሰሩት ከ docosahexaenoic acid ነው። አብዛኛዎቹ አእምሯችን ላይ ያሉ ህዋሳቶች የተሰሩት ከ docosahexaenoic acid omega 3 fatty acid ነው። ይህን docosahexaenoic fatty acid በከፍተኛ መጠን የሰቡ አሳዎች ውስጥ እናገኘዋለን። Salmon፣ sardine ና የመሳሰሉ አሳዎች ውስጥ። እነዚህ አሳዎች ከ docosahexaenoic acid በተጨማሪ EPA eicosapentaenoic acid ን ይዘዋል። በተደጋጋሚ በጥናት ከተረጋገጡ በከፍተኛ ደረጃ inflammation ን የመከላከል አቅም አላቸው ተብሎ ከሚመሰከርላቸው ኬሚካሎች eicosapentaenoic acid በዋነኝነት ይጠቀሳል። Eicosapentaenoic acid አእምሯችን ላይ በቀላሉ oxidation ኬሚካላዊ ለውጥ እንዳይከሰት በከፍተኛ ደረጃ ይከላከላል። አእምሯችን ላይ በቀላሉ oxidation reaction ኬሚካላዊ ለውጥ በሚከሰትበት ጊዜ ከፍተኛ ደረጃ አእምሯችን ላይ ያሉ ህዋሳትን ሊጎዳ ሊያጠቃ ይችላል። አንድ ሰው አሳን የማግኘት እድል ከሌለው የአሳ ዘይትን መጠቀም ይችላል። ቢቻል cod liver የአሳ ዘይትን ብትጠቀሙ መልካም ነው። ካልሆነ ግን እንደ አጠቃላይ ንጹህ የአሳ ዘይትን መጠቀም ይቻላል። የአሳ ዘይትን cod liver ን ጨምሮ ኢትዮጵያ ያላችሁ ሰዎች ትላልቅ ሱፐር ማርኬቶች ወይም ፋርማሲ ልታገኙ ትችላላችሁ። ከኢትዮጵያ ውጭ ያላችሁ ሰዎች በቀላሉ ኦንላይን ላይ ልታገኙ ትችላላችሁ። Screen ላይ በምታዩት መንገድ fish oil ወይም ደግሞ cod liver oil ከሁለቱ አንዱን ገዝታችሁ በየቀኑ አንዳንድ የሻይ ማንኪያ ብትጠቀሙ በከፍተኛ ደረጃ ለውጥን አእምሯችሁ ላይ ታያላችሁ። ሁለተኛ፣ አረንጓዴ ጎመኖች kale ን ጨምሮ እንደ አጠቃላይ የሀበሻ ጎመን፣ kale ና ተመሳሳይ ጎመኖች በውስጣቸው anthocyanin ተብሎ የሚጠራውን የ polyphenol ቤተሰብ የሆነውን እጽዋቶች ላይ በተፈጥሮ የሚገኘውን ኬሚካል ይዘዋል። ይህ ኬሚካል በሰውነታችን ውስጥ ሌሎች በርካታ ስራዎችን ቢሰራም ከአእምሯችን አንጻር ከተመለከትነው አንድ ሰው አረንጓዴ ጎመኖችን በሚመገብበት ጊዜ፣ የሀበሻ ጎመን፣ kale ና ሌሎችን በሚጠቀምበት ጊዜ ልክ ይህ anthocyanin በሰውነታችን ውስጥ metabolize ተደርጎ በደም ቧንቧዎች ውስጥ በሚያልፍበት ጊዜ የደም ቧንቧዎችን flexibility የመከፈት ሁኔታ በማስተካከል ጤናማ በማድረግ በጤናማ ሁኔታ ኦክስጅን ንጥረ ነገር ወደ አእምሯችን እንዲደርስ ያደርጋል። ከላይ እንደጠቀስኩላችሁ አእምሯችን ሰውነታችን ላይ ከሚመረቱ አብዛኛው ንጥረ ነገሮች ኦክስጅንን ጨምሮ 20% ያህሉን ይጠቀማል ብለናል። ይህም ማለት በከፍተኛ ደረጃ አእምሯችን እነዚህን ግብአቶች ይፈልጋል። በጤናማ መንገድ እነዚህ ግብአቶች አእምሯችን ጋር እንዲደርሱ በከፍተኛ ደረጃ እነዚህ ጎመኖች ውስጥ ያለው anthocyanin ያደርጋል። ሶስተኛ፣ ብሮኮሊ። ብሮኮሊ በውስጡ ቫይታሚን K1 ይዟል። ለአብነት ያክል screen ላይ በምታዩት አይነት እቃ የበሰለ ብሮኮሊን ብትጠቀሙ ሰውነታችሁ በቀን ሊያገኘው ከሚገባው ቫይታሚን K1 ሙሉውን ይሰጣችኋል። ቫይታሚን K1 በስብ የሚሟሟ fat soluble የሆነ ቫይታሚን ነው። ይህ ቫይታሚን በሰውነታችን ውስጥ ሌሎች ስራዎችን ቢሰራም ከአእምሯችን አንጻር የሚሰራው አንድ ድንቅ ስራ አለ። ይህም ስራ አእምሯችን ላይ የ sphingolipid ምርት እንዲጨምር ማድረግ ነው። ይህ lipid አእምሯችን ላይ ያሉ ኒውሮኖችን የመልእክት ልውውጥን የሚያሰራጩና መልእክት በጤናማ መንገድ ከተለያየ ሰውነት ክፍል ወደ አእምሯችን እንዲደርስና በተመሳሳይ መንገድ የመመለስ ግብረ መልስ የመስጠት ስራን የሚሰሩ ኒውሮኖች እርስ በርሳቸው ተሳስረውና ተቀናጅተው እንዲሰሩ፣ ከዛም በተጨማሪ የተለያዩ አደጋዎች እነሱ ላይ እንዳይከሰት የመከላከል ስራ የሚሰራ የ lipid አይነት ነው። ይህ lipid በጤናማ መንገድ አእምሯችን ላይ ምርቱ እንዲኖር ቫይታሚን K1 እጅግ በጣም አስፈላጊ ነው። አራተኛ፣ እርድ። እርድ በውስጡ curcumin ተብሎ የሚጠራውን ኬሚካል ይዟል። ይህን ኬሚካል ከሌሎች ኬሚካሎች የተለየ የሚያደርገው እንደ ሌሎች ኬሚካሎች የጸረ ብግነትና የ antioxidant ባህሪ ቢኖረውም ይህ ኬሚካል አእምሯችን ላይ ምንም ኬሚካላዊ ባህሪውን ሳይለውጥ፣ structure ኡን ሳይለውጥ metabolize ተደርጎ ቀጥታ አእምሯችን ጋር ይደርሳል። ከዛም የተነሳ ከሌሎች ኬሚካሎች በተሻለ ደረጃ አእምሯችን ላይ ሊፈጠሩ የሚችሉ oxidative stress ኦችንና ሌሎች አደጋዎችን የመመከት፣ የመከላከል ስራን ይሰራል። በቀላሉ እርድን የምንመገበው ምግብ ላይ ጥቂት በመጨመር curcumin ተብሎ የሚጠራውን ይህን ድንቅ ኬሚካል ሰውነታችን እንዲያገኝ ማድረግ እንችላለን። እነዚህ ምግቦች በከፍተኛ ደረጃ ለአእምሯችን እጅግ ጠቃሚና አስፈላጊ ናቸው። እነዚህን አዘውትሮ በመመገብ የአእምሯችንን ጤንነት ማሻሻል እንችላለን። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።